ናቸው። ፈጣሪያቸውን አውቀው ረብ ጥቅም የሚያገኙ ሰውና መላእክት ናቸው። የቀሩትን ስለምን ፈጠረ ቢሉ ለአንክሮ ለተዘክሮ ለእኛ መማሪያ ማወቂያ ሊሆኑ ነው። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አእምሮተ እግዚአብሔር እንዲል ማር ይስሐቅ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት ግብረ ሐዋርያት 4። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ሮሜ 1:20። ጊዜን ለመቆጠብ በሰዓት ለመጠቀም ከዚህ በኋላ ያለውን በስነ ፍጥረት ይመለከተዋል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ነው። ቁጥርን ሐሳብ የሚል ምን ምስክር አለ ቢሉ ነገሥት ይትሐሰቡ ቦሙ ወርቆሙ ወብሮሙ ብሏል። ዳዊትም ወእለ የሐሰበ ሎሙ ኩሎ ጌጋዮሙ እጓለ እመሕያውሰ ዘተሐስቦ ብሏል። ሄኖክም ጽድቀ ዚአከ ሐሳብ አልቦ ብሏል። ዓለምን ባህር የሚል ምን ምስክር አለ ቢሉ ዕዝራ ወኩሉ ዓለም ተደለወ በመዳልው ወበመስፈርት ሰፈሮ ለባሕር ብሏል። ዘመንን ባህር አለው። ባህር ሰፊ ሩቅ ጥልቅ ነውና ዘመንም ሰፊ ባህር ሩቅ ጥልቅ ነው። በባህር ውስጥ ብዙ ስፍር ቁጥር የሌላቸው ፍጡራን ይገኙበታል። ዛቲ ባሕር ዐባይ ወረኃብ ህየ ዘይትሐወስ ዘአልቦ ኍልቍ እንዲል። በዘመንም ብዙ ስፍር ቁጥር የሌላቸው ፍጡራን ይኖሩበታልና። ሐሳበ ባሕር፣ ባሕረ ሐሳብ ቢል አንድ ነው። የሚሰፈር የሚቆጠር ስፍር ቁጥር ያለው ዘመን ማለት ነው። ይህንም ሁሉ ሊማረውና ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ ዓለማውያን አገር ይኬዳል። አጽዋማትን ለይቶ ለመጾም በዓላትን ለይቶ ለማክበር አይችልም። ይህንም ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋድያን ወንዙን ከሩቅ አሸዋው መርቶ ዛፉ ረዝሞ ቅጠሉ ለምልሞ አብቦ አፍርቶ ሲያዩት ሂደን ፍሬ ቆርጥመን ጠል ነስተን እንነሳ ብለው ይሄዱና ከወንዙ ውሃ ሲያጡበት ተሰቅቀው ተስፋ ቆርጠው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ከሩቅ አምሞ ጠምጥሞ መነሳንሱን ይዞ ምዕመናን ሲያዩት አጽዋማትን ለይቶ በዓላትን አውጥቶ ይነግረናል ብለው ይሄዱና ሲያጡበት ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ይከውን ከመ ፈለግ ዘአልቦ ማይ ወከመ ሀገር እንተ አልቦቱ ሰብእ ወአልቦቱ ጥቅም እንዲል መርሐ ዕውር። ይህንስ ማን ደርሶታል ቢሉ ድሜጥሮስ የሚባል ሊቅ ደርሶታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን ገልጦ ያሳያልና። አንድም መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አጉልቶ፣ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን ለይቶ ያሳያልና። ድሜጥሮስ ትውልዱ ነገዱ ከምዕመናን እስክንድርያ ነው። አርማስቆስ፣ ደማስቆስ የሚባሉ ደጋግ ሰዎች ነበሩ። ልጆቻቸው ድሜጥሮስ ልዕልተ ወይን ይባላሉ። የልዕልተ ወይን እናት ወደዚህ ዓለም ይህን ዓለም ለቆ በሚያርፍበት ጊዜ ልጄን ከልጅህ እንዳትለይብኝ አደራ ብሎ ታረፈ። በአንድ አብረው አደጉ። አካለ መጠን ሲያደርሱ በዘመናቸው አላውያን የበዙበት ምዕመናን ያነሱበት ዘመን ነበረና ከሌላ ብናጋባቸው ሃይማኖት ይለውጣሉ፣ ምግባር ያፈርሳሉ። ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀሩ። ሰርግ አድርገው እርስ በርሳቸው አጋቧቸውና ሥርዓተ ከብካቡ ሲፈጸም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ጫጉላ ጥለውባቸው ወጡ።
እሷ አስቀድማ መንፈስ ቅዱስ አነሳስቷታልና ድሜጥሮስ ሆይ፣ የአንተ ወንድምነት ለእኔ፣ የእኔ እህትነት ለአንተ አልበቃ ብሎ ነው ወይ የባዕድ ስራ እንስራ ያልህን? አለችው። እርሱም እኔስ የእናት አባት ፈቃድ ለመፈጸም ብዬ ነው እንጂ ፈቃድሽ ካልሆነ አንተወውምን? አላት። እንተወው ተብሎ በዚህ ተስማሙና እንግዲያስ የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ይድሩናል። ስለዚህ አብረን መስለን እንኑር ተባባሉ። 48 ዘመን ሙሉ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ መጎናጸፊያ እየተጎናጸፉ በንጽህና በድንግልና ኑረዋል። በዘመኑ የነበረው ሊቀ ጳጳስ ሉክዮስ ሉኪያኖስ ወይም ኦልዮስ ዮልያኖስ ይባል ነበረ። ደከመ፣ አረጀ። ሕዝቡ ተሰብስቦ ሄዶ አባታችን አንተን እንወድሃለን፣ ነገር ግን ደከምህ፣ አረጀህ፣ ከአንተ ቀጥሎ የሚሾመውን ብትነግረን እንወዳለን አሉት። እኔም ሱባኤ ልግባ እናንተም ለእግዚአብሔር አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ወዲያውኑ የታዘዘ መልአክ መጥቶ ስሙን ድሜጥሮስ የሚሉት ሰው ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከአንተ ዘንድ ሊባረክ ይመጣል፣ ከአንተ ቀጥሎ እሱ ነው የሚሾም ብሎ መልአኩ ነግሮት ተመልሷል። ሕዝቡም በቀጠራቸው ቀን መጡ። እንደምን ሆናችሁ አገኛችሁን? አላቸው። እኛስ አላገኘንም አሉት። እኔ አግኝቼላችኋለሁ፣ ያለ ጊዜዋ ያፈራች የወይን ዘለላ ይዞ ከኔ ዘንድ ሊባረክ ይመጣል፣ ከኔ ቀጥሎ የሚሾም እሱ ነው፣ ግድ ብላችሁ ሹሙት ብሎ ነግሯቸው ጥቂት ቀን ኑሮ አርፏል። ይህም ቅዱስ ድሜጥሮስ ድኮ ታጥቆ እልፍ አርቆ ተክል አጽድቆ የሚኖር ገበሬ ነበረና ከዕለታት በአንዳቸው ቀን ተክል ለመኮትኮት ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘና ቆርጦ ወስዶ ለሚስቱ ሰጣት። እርሷም እንዲህ ያለውንስ እኛ ልንበላው አይገባንም፣ ከሊቀ ጳጳሱ ዘንድ ወስደህ አቡነ ዘበሰማያት ተቀብለህበትና ብላ በመሶብ አድርጋ ሰጠችው። እሱም ይዞ ንገሩኝ አለ። ብላቴና ገብቶ እንዲህ ያለ የያዘ ሰው ቆሟል አለው ሊቀ ጳጳሱ። እንዲህ ያለውን ያቆሙታልን? ግባ በሉት አለ። እዚያው ነገራቸው። እኔ ቀጥሎ የሚሾም እሱ ነው፣ አይሆንም ይላችኋል፣ ግድ ብላችሁ ሹሙት ብሏቸው አረፈ። እዚህ በኋላ ይህ ቅዱስ ድሜጥሮስን ተሾም አሉት። በማርቆስ ወንበር የሚቀመጥ ንጹሕ ድንግል ነው። እኔ እንደምታዩኝ ሕጋዊ ነኝ። እኔ ሕጋዊው፣ ንጹሕ ድንግሉ በተሾመበት እኔ ሕጋዊው፣ ንጹሑ በተሾመበት እኔ ኃጥኡ፣ ሊቁ በተሾመበት እኔ ጨዋው እንዴት እሾማለሁ? አይሆንም አላቸው። ወአኀዝዎ በኵርህ ይላል። አባታችን የነገረንን ትተን ሌላ አንሾምም ብለው በግድ በያዙት ጊዜ እንግዲያማ ሊቀ ጳጳሱ ሲሾም እኔ እሰራላችሁ ነበረ አላቸው። አልተማርሁም ብትለን ነው እንጂ አንቀጸ አባ ግን አንብቦ ተርጉሞ ይሾም ነበር አሉት። እስኪ መጽሐፉን አምጡልኝ ብሎ እንኳን ትርጓሜውን ንባቡን አያውቅ የነበረ አንቀጸ አባ ግን አንብቦ ተርጉሞ ተሹሟል። በማርቆስ ወንበር ለነበሩ ሊቀ ጳጳሳት ሉኪያኖስ 11ኛ ነው፣ ድሜጥሮስ 12ኛ ሆኗል። ይህም ቅዱስ ድሜጥሮስ የበቃ ሰው ሆነና የሁሉ ኃጢአት እየተገለጠለት እገሌ ይቀድስ፣ እገሌ አይቀድስ፣ እገሌ ይቁረብ፣ እገሌ አይቁረብ ይል ጀመር። ሕዝቡም ቢሉ ካህናቱ ይገባዋል፣ ጋለሞታውን አግብቶ በማርቆስ ወንበር ተቀምጦ ሊቀ ጳጳስ ሆነ እያሉ አሙት። አምተውትም አልቀሩ። ከዕለታት በአንዳቸው ቀን ተሰባስበው መቅደሳችን ያለ መርቻ ልቀቁ አለን የሚል ጦማር ጽፈው ወደ ንጉሡ አቤት አሉ። ንጉሡም አትከልክላቸው የሚል ጦማር ጽፎ ሰደደለት። ድሜጥሮስም በገበታ ላይ ውሃ፣ በውሃ ላይ ዳመጦ፣ በዳመጦ ላይ እሳት አድርጎ ለንጉሡ ሰደደለት። ንጉሡም አስተዋይ ነበረና ይህ የበቃ ሰው ነው፣ የእሱ ትእዛዝ ሊገሰስ አይችልም። አየው፣ ዳመጦውን እሳቱ ሳይበላው ውሃው ሳያረጥበው አየና እሱ እንዳለ ይሁን ብሎ መልሷቸዋል። የካህናቱ መልእክተኞች መጀመሪያ ተነስተው በ30 ቀን ገብተዋል። የድሜጥሮስ መልእክተኞች በኋላ ተነስተው በ7 ቀን ገብተዋል። ሰባቱ የሰባቱ አውደ ዕለት ምሳሌ፣ 30ው የ30ው አውደ ወርኅ ምሳሌ ነው። ይህም ቅዱስ ድሜጥሮስ ከዚህ በኋላ የታዘዘ መልአክ መጥቶ ኦ ድሜጥሮስ ኢትፍቱ አድኅኖ ርእስከ አላ ክሥት ሎሙ ዘሀሎ ማእከሌከ ወማእከለ ብእሲትከ አለው። እሱም እሺ ብሎ የሩቁን በጦማር የሩቁን በአዋጅ የደብረ ዘይት ዕለት አንዳንድ ሺህም እንጨት እየያዘ ሁሉም ይምጣ ብሎ አዋጅ ነገረ። ይህም እንጨት ቢሰበሰብ የሰባት ቤተ ክርስቲያን እንጨት ግምት ሆነ። እሁድ የደብረ ዘይት ዕለት አትናቴዎስን ቀድሶ ወጥቶ እሳት አስነድዶ በነበልባሉ ውስጥ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን እንደያዘ ገብቶ ወደ ቀኝ፣ ወደ ግራ፣ ወደ ፊት፣ ወደ ኋላ እየተመላለሰ አጥኗል። ሚስቱንም እዚህ በኋላ ይጠሉት የነበሩት በምን ምክንያት እንሻረው ስንል ከእሳት ገብቶ ተኮማትሮ ሊሞት ነው ብሎ ደስ አላቸው። ፍህሙ አልቆ፣ ነበልባሉ አልቆ ፍህሙ ከመረተበት ላይ ቁሞ አዩት። አልሞተም እሳ አለ እያሉ ይዘባበቱ ጀመር። አሁንም አላመኑኝም ብሎ ሚስቱን ከምቅዋመ አንስት አስጠርቶ አምጥቶ ንዒ እኅትየ ስፍሒ አጽፍኪ አላት። ልብሷን ዘረጋች። ከፍህሙ በእጁ እየታፈነ እየታፈነ ከልብሷ ላይ አድርጎ ይህን ለሕዝቡ ዙረሽ አሳይተሽ ከነበረበት አኑሪው አላት። እሷም ያንን ፍህም ለሕዝቡ አሳይታ ከነበረበት ብታኖረው ከልብሷ አንዱ ሐር ሳያር ሳያቀነብር ተገኝቷል። እሱም በእሳቱ መካከል አጥኖ ወጥቶ እንኳን እሱን ልብሱን ሳይለጋው ተገኝቷል። በዚህ ጊዜ አባታችን ይህን ያደረክበት ምክንያት ምንድን ነው? ግለጽልን አሉት። እኔ እታፈርበት፣ እከብርበት፣ እበላበት፣ እጠጣበት ብዬ አይደለም። እናንተ በሐሜት የምትጎዱ ስለሆነ መልአኩ ገልጸህ ተናገር ቢለኝ ነው። አሁንም ይቺ ሴትና እኔ በአንድ አልጋ እየተኛን፣ አንድ ልብስ እየለበስን፣ አንድ መጎናጸፊያ እየተጎናጸፍን 48 ዘመን ሙሉ ስንኖር እሷ ወንድነቴን እኔም ሴትነቷን አናውቀውም ብሎ ገልጾ ነግሯቸዋል። በዚህ ጊዜ አባታችን በከንቱ አምተንሃልና ኃጢአታችን አስተስርይልን አሉት ወድቀው። ይእኅድግ ይፍታሕ ያንጽሕ ያስተስሪ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ በደሙ ንጹሕ ይስረይ ለክሙ ብሎ አስተስርዮላቸዋል። ይህንን የተናገረ ቅዱስ ድሜጥሮስ ነው። ስለዚህ ዛሬ ካህናት ይናገሩታል። ለዚህም ለቅዱስ ድሜጥሮስ አንድ ተምኔት ነበረበት። ተምኔቱስ እንደምን ነው ቢሉ ድራረ ጾም፣ ደብረ ዘይት፣ ሆሳዕና፣ ጰራቅሊጦስ ተእሑድ፣ ጾመ ነነዌ፣ በዓተ ጾም፣ ጾመ ሐዋርያት ከሰኞ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ጾመ ድኅነትና ርክበ ካህናት ከረቡዕ ባይወጣ እያለ ይመኝ ነበር። የታዘዘ መልአክ መጣና ድሜጥሮስ ሆይ ነገር በተምኔት ይፈጸማል። ቀን 7 ጊዜ፣ ሌሊት 23 ጊዜ ሱባኤ ግባ ብሎታል። ስለምን የቀኑን አሳንሶ የሌሊቱን አብዝቶ ሰጠው ቢሉ ቀን ሲፈርድ፣ ሲበይን፣ ሲያስተምር፣ የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተበደለ ሲያስክስ፣ የተቀማ ሲያስመልስ ይውል ነበረ። ሌሊት ግን ይህ ሁሉ የለበትምና የሌሊቱን ሱባኤ አብዝቶ ሰጥቶታል። የሌሊቱን ሱባኤ አንድ አድርጎ ቢቆጥሩት 161 ይሆናል። በአምስት 30 ቢገድፉት 11 ይተርፋል። ይህን አበቅቴ በለው ብሎታል። አበቅቴ ማለት አምደ ሌሊት፣ ስፍረ ሌሊት፣ ሁልቅ፣ ብዙኅ፣ ተረፈ ዘመን ማለት ነው። የቀኑን ሱባኤ አንድ አድርጎ ቢቆጥሩት 49 ይሆናል። በአንድ 30 ቢገድፉት 19 ይተርፋል። ይህን መጥቅዕ በለው ብሎታል። መጥቅዕ ማለት ጸዋኢ አስተጋባኢ ማለት ነው። እስመ ስመ መጥቅዕ አስተጋባኢ ብሂል እንዲል መጥቅ ሲጠቃ የራቀው እንዲቀርብ የቀረበው እንዲሰበሰብ በመጥቅዕም አጽዋማት በዓላት ይገኙበታልና። ክብራሰ ለመጥቅዕ ይትአመር ቀዳሚ በኖኅ ሶበ ይጠቅዑ መጥቅዐ ካህናት ውስተ ቤተ መቅደስ እመሂ ዘዕፅ ወእመሂ ዘእብን እመሂ ዘብርት ወእመሂ ዘሐጺን ከመ ይትጋብኡ ካህናት ውስተ ቤተ መቅደስ ከማሁ መጥቅዕኒ ያስተጋብእ አጽዋማተ ወበዓላተ ዘኵሎ ዓመተ ዓለም እንዲል መርሐ ኅቡር። ከዚያ ቀደም እንደምን ኑሯል ቢሉ ጌታችን ኢየሱስ ክርስቶስ በ30 ዓመቱ ፈለገ ዮርዳኖስ ወርዶ በእደ ዮሐንስ ተጠመቀ። ተጠምቆም ሳይውል ሳያድር ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም 3 ዓመት ከ3 ወር ኢየሩሳሌም ገብቶ ሕገ ወንጌልን አስተማረ። መዋዕለ ትምህርቱ ሲፈጸም በመጋቢት 22 ቀን ዑደተ ሆሳዕና አደረገ። በ27 ተሰቀለ፣ በ29 ተነሳ። ይህን ይዘው ጥር 11 ቀን ጥምቀትን ያከብራሉ። በነጋው ጾም ይጀምራሉ። 40 መዓልት 40 ሌሊት ጾመው ያርፋሉ። በመጋቢት 22 ቀን ዑደተ ሆሳዕናን ያከብራሉ። በ27 ስቅለትን ያከብራሉ። እሁድም ቅዳሜም ቢውል በ29 ትንሣኤን ያከብራሉ። ሮብም ዓርብም ቢውል እንደ ስንክሳሩ። ከዚያ ሁሉ ሐዋርያት አላስተማሩትም ኑሯል ቢሉ ሐዋርያት እውቀታቸው የጸጋቸው ነው እንጂ የባሕርያቸው ነውን? ነገር ግን በጽርሐ ጽዮን መንፈስ ቅዱስን ከተቀበሉ በኋላ የተሰወራቸው ምስጢር የለምና ብሎ ለስብከተ ወንጌል ስለሚፋጠኑ አምልተው አስፍተው አላስተማሩትም ነበር። አንድም የእሱ ፈንታ ነው ብለው ትተውለታል። እሱ ግን ተገልጾለት በስምንቱ አዕዋዳት አውዶ በ91 ማኅተም አትቶ ትቶታል። ጥንታት ሶስት ናቸው። ጥንተ ዕለት ሰሉስ፣ ጥንተ ቀመር፣ ጥንተ ዕለት፣ ጥንተ ቀመር ሰሉስ፣ ጥንተ ፀሐይ ረቡዕ። ከ14 ከ2 እስከ 13 ያለን መጥቅዕ በጥቅምት፣ ከ14 እስከ 29 ያለን፣ ከ15 እስከ 29 ያለን መጥቅዕ በመስከረም ጣል ብሎታል። እሱ በቆጠረበት ዘመን ብተቱ ዕለተ ሰሉስ ወንጌላዊው ማቴዎስ መጥቅዑ 19 ነበረ። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ሮብ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19 በዓለ መጥቅዕን አውሏል። የቅዳሜ ተውሳክ 8 ነው። 8ና 19 27 ይሆናል። ሳኒታ ነነዌ ጥር ረቡዕ ይወታል። ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ሐሙስ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 27፣ ሰኞ 27፣ እሁድ 26፣ ሰኞ 27። እሱ በቆጠረበት ዘመን ነነዌ ጥር 27 ቀን ተገኝታለች። እንዲህ እያደረገ ሰፍሮ ቆጥሮ አትሞ አዘጋጅቶ ለሦስቱ ሊቃነ ጳጳሳት ሰዶላቸዋል። እነሱም ለወንድማችን ድንቅ ምስጢር ተገልጾለታል። ወንድ ልጅ ተምሮ ለወንድ ልጁ፣ ሴት ልጅ ተምራ ለሴት ልጇ ያስተምሩ ብለው ከዚያ እስከዚህ ሲነገር ይኖራል። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7518 ሆነ በዘመነ ማርቆስ። ከክርስቶስ ልደት በፊት የነበረው 5500 ዘመን ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይሰኛል። ከክርስቶስ ልደት ወዲህ ያለው 2018 ዘመን ነው። ይህ ዓመተ ሥጋዌ ዓመተ ምሕረት ይባላል። ያኛው ብሉይ ኪዳን፣ ይሄኛው አዲስ ኪዳን ይባላል። መላው 7518 ዓመተ ምህረት ይሰኛል። ለዚህም መስፈሪያ መቁጠሪያ ስምንት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ጨረቃ፣ አውደ ፀሐይ፣ አውደ ቀመር፣ አውደ ማኅተም፣ አውደ አልቦ ናቸው። አውደ ዕለት ከእሑድ እስከ ቀዳሚት ያሉት ሰባቱ ዕለታት ናቸው። እሊህ በሰባት በሰባት ዘወትር ሲመላለሱ ይኖራሉ፣ አውራሃን ያስገኛሉ። አውደ ወርህ ከመባቻ እስከ አመ 30 ያሉት 30 ዕለታት ናቸው። እሊህም ዓመታትን ለማስገኘት ዘወትር በ30 በ30 ሲመላለሱ ይኖራሉ፣ አውደ ዓመቱን ያስገኛሉ። አውደ ዓመት 365 የአምስቱ ዕለታት የዓመቱ ዕለታት ናቸው። አውደ ፀሐይ 28 ነው። በ28 ዘመን ብተት ወንጌላውያን ተራክቦ ያደርጉበታል። አውደ ጨረቃ 354 ነው። በ354 ጨረቃ አውዷን ታደርሳለች። አውደ ቀመር ቁጥሩ 532 ነው። አውደ ማኅተም ቁጥሩ 76 ነው። አውደ አልቦ ቁጥሩ 19 ነው። ለሦስቱ ስም የሰጡ እንደሆነ አውደ ቀመር ያለውን አብይ ቀመር፣ አውደ ማኅተም ያለውን ማዕከላዊ ቀመር፣ አውደ አልቦ ያለውን ንዑስ ቀመር ይሏል። በ7518 ዓመተ ዓለም የ2018 ዓመተ ምህረት የዘመነ ማርቆስን ባሕረ ሐሳብ ቀምሮ ለማግኘት ከ7518 ዓመተ ዓለም ላይ 7448ቱን ቀንሶ በ14 አብይ ቀመር በ532 14 ጊዜ ቢቀምሩት ልክ የተስተካከለ 532 532 14 አብይ ቀመር ሆኖ 70 ይተርፋል። ይህ አውደ ቀመር ይሰኛል። ሰባውን ደግሞ በ19 ንዑስ ቀመር ሶስት ጊዜ ቢቀምሩት 13 ይተርፋል። ይህ አውደ ወርህ ይሰኛል። በ7518 ዓመተ ዓለም የ2018 ዓመተ ምህረት የዘመነ ማርቆስ ባሕረ ሐሳብ በ14 አብይ ቀመር በ532 በ19 14 ጊዜ ተቀምሮ በ19 ንዑስ ቀመር ሶስት ጊዜ ተቀምሮ 13 ይተርፋል። በ76 ማዕከላዊ ቀመር 98 ጊዜ ቢቀምሩት 98 ማዕከላዊ ቀመር ሶስት ንዑስ ቀመር ሆኖ 13 ይተርፋል። በ19 ንዑስ ቀመር ብቻ 395 ጊዜ ቢቀምሩት 395 ንዑስ ቀመር ሆኖ 13 ይተርፋል። በዚያም ሆነ በዚህ ቢቀምሩት 13 ይተርፋል። ቀኝም ሰረሩ ግራም ሰረሩ መገናኛው ኮሩ እንዲሉ ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ። አሐደ አእትት ለዘመን እንዲል አንድን ቢያትቱ 12 ይቀራል። በ7518 ዓመተ ዓለም የ2018 ዓመተ ምህረት የዘመነ ማርቆስ ባሕረ ሐሳብ 12 ሲቀረው ተፈጸመ። ይህ ወንበር ይባላል፣ አውደ መንበርም ይለዋል። ከዚህም አበቅቴን ለማግኘት 12 ጊዜ 11 302 ይሆናል። በአራት 30 ቢገድፉት 12 ይቀራል። ይህ አበቅቴ ይባላል። ማስታወሻ የያዛችሁ ብትጽፉ ጥሩ ነው። አበቅቴ 12 ነው የወጣው ማለት ነው በዘመነ ማርቆስ። መጥቅዕን ለማግኘት 12 ጊዜ 19 228 ይሆናል።
በ7 30 ቢገርፉት 18 ይቀራል። ይሄም መጥቅ ይባላል። አበቅቴ 12፣ መጥቅ 18፣ 30። አንድ ጊዜ መጥቅ ቢበዛ አበቅቴ ቢያንስ፣ አንድ ጊዜ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበቅቴ ክልኤሆሙ ኢያዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል ሁለቱም ስራ አላቸው። አበቅቴ ከሕጸጸ አውራህና ከሕጸጸ መዓልት ጋር እየተቆጠረ የሌሊት ማውጫ ነው። ዛሬ ሌሊት እናወጣለን። ዛሬ መስከረም 1 ቀን መዓልቱ 1፣ ሕጸጹ 1፣ አበቅቴው 12፣ 14 ሌሊት አደረ ማለት ነው። እንዲህ እያደረጉ ዓመቱን ሙሉ አበቅቴውን ከሕጸጸ አውራና ከሕጸጸ መዓልት ጋር እየቆጠሩ ማስረቅ ነው። መጥቅ ቢበዛ ከመስከረም ጣል ብሎታል። 18 ስለሆነ ባለ መጥቅን እናውላለን። መስከረም ሐሙስ ብቷል። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሁድ 18። ባለ መጥቅ መስከረም 18 ቀን እሁድ ዋለ እንላለን። የእሁድ ተውሳክ 7 ነው። 7ና 18 25 ይሆናል። ይሄ መባጃ ሐመር ይሰኛል። መባጃ ሐመር ይሰኛል። ይሄን መባጃ ሐመር እንግዲህ ነነዌ ተውሳክ የላትም። የምትወጣው በመባጃ ሐመር ነው። ስለዚህ ሳኒታ ነነዌን እናብታለን። የመስከረም ሳኒታ ጥር ስለሆነ እናብታለን። መስከረም ሐሙስ፣ ጥቅምት ቅዳሜ፣ ህዳር ሰኞ፣ ታኅሳስ ረቡዕ አይደለም፣ መስከረም ሐሙስ፣ ጥቅምት ቅዳሜ፣ ጥቅምት ቅዳሜ፣ ህዳር ሰኞ፣ ታኅሳስ ረቡዕ፣ ጥር ዓርብ፣ ዓርብ እስከ ዓርብ 8፣ ዓርብ እስከ ዓርብ 15፣ ዓርብ እስከ ዓርብ 22፣ ሐሙስ 23፣ ቅዳሜ 23፣ እሁድ 24፣ ሰኞ 25። ጥር 25 ቀን ጾመ ነነዌ ይውላል። የበዓተ ጾም ተውሳክ 14፣ 14 እና 25 39፣ በአንድ 30 ሲገርፉት 9 ይቀራል። የካቲት እሁድ ነው የሚብት። እሁድ እስከ እሁድ 8፣ ሰኞ 9። የካቲት 9 ቀን ዐቢይ ጾም ይጀመራል። የደብረ ዘይት ተውሳክ 11፣ 11 እና 25 36፣ በአንድ 30 ቢገድፉት 6 ይተርፋል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና 2፣ 2 እና 25 27። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ዓርብ 23፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። መጋቢት 27 ቀን የመድኃኔዓለም ዕለት በዓለ ሆሳዕና ይውላል። የስቅለት ተውሳክ 7፣ 7 እና 25 32፣ በአንድ 30 ቢገርፉት 2 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2። ሚያዝያ 2 ቀን በዓለ ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ና 25 34 ይሆናል። በአንድ 30 ቢገርፉት 4 ይተርፋል። ዓርብ 2 ብለናል። ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ቀን በዓለ ስቅለት፣ በዓለ ትንሣኤ ይውላል። የርክብ ተውሳክ 3፣ 3ና 25፣ 28፣ ሐሙስ ይብታል። ግንቦት ማነው? ሚያዝያ ሐሙስ አሌባተ፣ ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22፣ ሐሙስ እስከ ሐሙስ 29፣ 29ን ሐሙስን ትቶ ረቡዕ፣ ሚያዝያ 28 ቀን ረቡዕ ርክበ ካህናት ይውላል። የዕርገት ተውሳክ 18፣ 18 እና 25 53 ይሆናል። 43 ይሆናል። በአንድ 30 ሲገድፉት 13 ይተርፋል። 13 ይተርፋል። ግንቦትን እናብታለን። ቅዳሜ ይብታል ግንቦት። ቅዳሜ እስከ ቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን ሐሙስ በዓለ ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28 እና 25 53፣ በአንድ 30 ቢገድፉት 23 ይተርፋል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን እሁድ በዓለ ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 28፣ 29፣ 29ና 25 54፣ እሁድ 3 23 ብለናል። ሰኞ 24 ጾመ ሐዋርያት ይጀመራል። የድኅነት ተውሳክ 1፣ 1 እና 25 26፣ ሰኞ 24 ብለናል። ማክሰኞ 25፣ ረቡዕ 26፣ ግንቦት 26 ቀን ረቡዕ ጾመ ድኅነት ይጀመራል። ሰኔ ሰኞ ይብታል። ሐምሌ ረቡዕ ይብታል። ነሐሴ ዓርብ ይብታል። ጾመ ፍልሰታ ለማርያም ይጀመራል። ነሐሴ 1 ቀን ማለት ነው። በ7518 ዓመተ ዓለም የ2018 ዓመተ ምህረት የዘመነ ማርቆስ ባሕረ ሐሳብ ከዚህ ላይ ተፈጸመ። ካሁን በኋላ ብዙ አገልግሎት አለ። ማዕጠንት አለ፣ ጸሎተ ዕጣን አለ፣ ጸጋ ዘአብ ይባላል፣ የቡሉ ይባላል፣ አስርቆት አለ። እሱን በጎን መምህሩ ብለውታል። በሰዓት እናንተን ለመሸኘት ብለን ነው። ይህንን አጠር አድርገን ነው ያቀረብነው። አሁን እንግዲህ ሾም ሽር እናደርጋለን። አራቱ ወንጌላውያን በየዓመቱ ነው የሚሾሙ። ምናልባት ዛሬ ማቴዎስ የሚባል ሰው ካለ ቅር እንዳይለው፣ ማርቆስ የሚባል ሰው ደግሞ ደስ ይለዋል ማለት ነው። እነሱ ግን ቅር አይላቸውም፣ በየዓመቱ ተካፍለው ስለሚሾሙ ማለት ነው። ስለዚህ ሹም ሲሾም እልልታ አለ፣ ጭብጨባ አለ፣ ሆታ አለ። አሁን እንግዲህ የምንሾመው ማቴዎስን ሽረን ማርቆስን ነውና ሁላችንም እንግዲህ ለማመስገን እንዘጋጅ። ማቴዎስ ተሽሮ ማርቆስ ተሾመ። ማቴዎስ ተሽሮ ማርቆስ ተሾመ። ማቴዎስ ተሽሮ ማርቆስ ተሾመ። እንግዲህ አዲሱን ዓመት የሰላም ያድርግልን እግዚአብሔር አምላካችን። አሁን ይህን በዓል ስናከብር ሁላችንም ንጹሕ ልብስ ለብሰን ሌላውን ነገር ትተን ማለት ነው። ሌላውን ነገር ትተን እዚያ ቤተ ክርስቲያን ሄደን አገልግሎቱን ሰምተን ባሕረ ሐሳቡ ሲታወጅ ሰምተን ነው ወደ ምግብ ወደ መጠጥ የምንሄደው እንጂ ቤተ ክርስቲያን ሳንደርስ ሊሆን አይገባም ብላችሁ ይህን ሜዳውን ሁሉ አጥለቅልቃችሁ በዚህ እንደተገኛችሁ እግዚአብሔር እንዲሁ በጽርሐ ጽዮን በዚያች በምታምረዋ መንግሥተ ሰማያት ይሰብስባችሁ።